ሰላም ጤና ይስጥልን። የራሽ ሚዲያ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ውዶችን ያለው ፈጣሪ ክብሩ ይስፋ።
You install it for free, and then it's just there helping you write better anywhere you type.
ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ዋላችሁ? ደህና ናችሁ ወይ? አላችሁ? ስራ፣ ጤና ሁሉ ሰላም። እኔ ጋር ሁሉ ሰላም ነው፣ ፈጣሪ ክብሩ ይስፋ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮውን እንግዲህ ከመግባቴ በፊት እስኪ ለእህቶቼ በተለይ ስደት ላይ ላላችሁ አንድ እንደ መዝናኛ ይሆናችኋል። ቪዲዮን ከመግባቴ በፊት ከዚህ ቪዲዮ ጋር ስለምገናኝ ማለት ነው ሀሳቤ እንደኔ አጋጥማችሁ ከሆነ እናንተም comment ላይ ጠብቃለሁ። እሺ፣ እንደኔ አጋጥማችሁ ከሆነ comment ላይ ጠብቃለሁ ማለት ነው። እና በተለይ ስደት ላይ ያላችሁ ከኔም ጭምር ማለት ነው፣ ምንጊዜም እኛ የምንኖረው ለቤተሰብ ነው፣ እንዲሁም ደግሞ ለወዳጅ ለዘመድ ነው እንጂ ለራሳችን እየኖርን አይደለም። የራሳችን ጊዜ እንደ ሻማ እየተቃጠለ ይሄዳል ማለት ነው። ነገር ግን ሁሌም በቃ ደስተኛ አይደለንም ስደት ላይ ያለ ነው አብዛኛችን ማለት ነው። ከ100% ቢያንስ እኔ እንጃ ደስተኛ ናቸው ብዬ የማስበው በተለይ ስደት ላይ ያላቸው ህብረተሰብ ነው ያልኩት፣ ሌሎቹን አላልኩትም። ስደት ላይ ያሉት ህብረተሰብ ቢያንስ ከ100% anyway 15 ሰው ደስተኛ ቢሆን 85 ሰው ሁሌ እያዘነ እየተከዘ እየኖረ ነው ያለው ከኔም ጭምር ማለት ነው። ይሄም የሆነበት ምክንያት ምንድን ነው? ነገም በተስፋ ስለምንጠብቅ ነገ ያልፍልናል፣ ነገ ጥሩ ነገር እናገኛለን፣ እንዲሁም ደግሞ ከቤተሰብ ጭምር በቃ ኑሯችንን እናሻሽላለን ብለን በተስፋ እየኖርን በ confidence እየሰራ እንገኛለን። ገባችሁ? እና ዛሬም ደስተኛ አይደለንም፣ ነገም ደስተኛ አይደለንም፣ የዛሬ ሳምንትም ደስተኛ አይደለንም። አይደለም ሳምንት፣ የዛሬ ወርም ደስተኛ አይደለንም። እንዲሁም የዛሬ ዓመትም ደስተኛ አይደለንም። ለምን የሆነበት ምክንያት ምንድን ነው? እንግዲህ ያው ቁማር የተጫወተብን ሀገራችን ላይ ድህነት ነው። ያንን ድህነት ለማሸነፍ ብለን ነው ተሰደን የወጣ ነው ማለት ነው። ድህነቱን ለማሸነፍ ብለን ነው ተሰደን የወጣ ነው። ስለዚህ እኛን ጥሩ ያሳደጉት ቤተሰብ ቢያንስ ለእነሱ የሆነ ነገር እናደርጋለን ብለን ሁሌ በተስፋ በሀሳብ እየኖርን እንገኛለን። ብቻ ፈጣሪ ይመስገን፣ እግዚአብሔር ይመስገን እንላለን፣ ማለትም አለብን። ግን ደግሞ አንድ ቀን ደስተኛ መሆናችን አይቀርም። እውነቴን ነው። እንደዚህ እንደተከስን ወይ ደግሞ እንደዚህ ውስጣችን እያዘነ አንኖርም። አንድ ቀን ይበራል ማለት ነው። አንድ ቀን ደስተኛ እንሆናለን እንደ እግዚአብሔር ፍቃድ። ስለዚህ ምንድነው መልእክቴ ለእናንተ? ተስፋ አትቁረጡ። አንድ ቀን ደስተኛ እንሆናለን፣ መሆናችን አይቀርም። ተስፋ እንዳትቆርጥ እህቴ፣ ተስፋ እንዳትቆርጥ ስደት ላይ ያለ ወንድሜ፣ ለእናንተ ነው ይሄ መልእክት ማለት ነው። እና ሌላ ደግሞ ማለት ነው ቢያንስ እንደኔ የምትቀርቡት ጓደኛ ነገ እንዲሁ ጥሩ ውለታ ይውልልኛል ብላችሁ ብራችሁን አበድራችሁ ያንን ብር ችግር ውሎበት በቃ ያንን ችግሩን ካለፈ በኋላ ብሩ ስትጠይቁ ከብሩ በስተጀርባ ሌላ መዘዝ ይመጣል። አጋጥማችሁ ያውቃል እናንተ? እኔ ስለገጠመኝ ነው by the way፣ ያው አሁን ቪዲዮ ከምሰራ ሀሳብ ጋር ስለምገናኝ ነው ይሄንን ማቅረብ የቻልኩት ማለት ነው። እና ብቻ እንግዲህ ጓደኛ ሲባል እኔ እንጃ በዚህ ሰዓት ያው ከስንቱ ነው ጥሩ ጓደኛ፣ የልብ ጓደኛ የሚገኘው። ሌላው እንደው ልክ እንደ artificial ነው እየተቀያየረ የሚሄደው ማለት ነው። ስለዚህ እኔ የምለው ምንድን ነው፣ ብሩ ሰጥታችሁ አበድራችሁ ያንን ችግር ውሎበት ውሎ አድሮ ስትጠይቁ ቢያንስ ብሩን ቶሎ አለመመለሱ፣ ወቅቱን ቶሎ ሳይመልስ ቀርቶ እሱ እንዳለ ሆኖ እንደው የለኝም በቃ መመናጨቅ ምናምን ነገር፣ መጥፎ መጥፎ ቃላቶችን መመለስ፣ እንዲሁም ደግሞ ስድብ፣ እንደዚህ አይነት ነገር ነው ያለው እያየ ነው ያለ ነው ማለት ነው በዚህ ሰዓት። እና አንዳንዴም እኮ እምነታችን እያጎደለ ነው የምንገኘው። የት ነው ያለ ነው? ለምን በቃላችን አንገኝም ባይነኝ ማለት ነው። እንደኔ ገባችሁ አይደል? እና ብሩን በወቅቱ ሳይመልሱ ሲቀሩ ስትጠይቁ ሁሉ ስድብ አለ። በገዛ እጃችን እንግዲህ ጓደኛ ማለት ለችግር ጊዜ ደራሽ ነው። ለሀዘንም ለደስታም አብሮ መቆም ጓደኝነት እንደዛ ነው የማውቀው። እና ለችግር ጊዜ ደርሳችሁላቸው ያንን ችግር ካለፈው በኋላ የሰጣችሁትን የራሳችሁን ላብ ስትጠይቁ ከዛ በስተጀርባ ስድብ አለ፣ መመናጨቅ አለ፣ ብዙ ነገር አለ። ከእንደዚህ አይነት ነገር እግዚአብሔር ይጠብቀን። ግን ህብረተሰቡ በዚህ ሰዓት ወዴት እየሄደ ነው ያለው? የት እየሄድን ነው ያለ ነው? ለምንድን ነው ቃላችን የምናጎድለው? ለምን በቃላችን አንገኝም ባይነኝ ማለት ነው። እና እኔ ስለገጠመኝ ነው ይህን ማንሳት የቻልኩት። ቀጥታ እንግዲህ ይሄ ለእናንተ ምሳሌ ይሆናል ብዬ ስለማስብ ነው። እግዚአብሔር ከእንደዚህ አይነት ሰው ይጠብቃል። ለእንደዚህ አይነት ሰው ደግሞ እግዚአብሔር ፈጣሪ ስለ ልቦና ያሳድረው። በእውነት የሰው ላብ ያው ምንም አያደርግም ለሰው ማለት ነው። በእርግጥ ለዕለት ሊጠቀም ይችላል ይመስለዋል እንጂ ከንቱ ነው የሰው ላብ ባይ ነኝ። እና አሁን ለማንኛውም የመጣሁበት ዋናና ዋና ቪዲዮ መስራትን ያስገደደኝ ምንድን ነው፣ ሚዲያ ላይ አይተናል። ሚዲያ ላይ እየተንከባለለ ነው የሚገኘው እና እሱም ሮዝ እንዲሁም ናቲ። ሮዝ እንግዲህ በዚህ ሰሞን ቢያንስ ከ2 ቀን በፊት ብሬን ተዘረፍኩ እያለች ኡኡ እያለች ነው። ያዙኝ ልቀቁኝ፣ ብሬን ተዘረፍኩ እያለች ነው። በዚህ አጋጣሚ ለሮዝ የምሰጠው መልስ ምንድን ነው? መስጠትና መዘረፍ አንድ አይደለም፣ ይለያያል። መስጠትና መዘረፍ አንድ አይደለም፣ ይለያያል። መስጠት ማለት እኮ አይናችን እያየን እያመን ሁሉ ነገር እያወቅን ነው የሰጠነው። መዘረፍ ማለት ደግሞ እኛ ሳናቅ ቢያንስ አሁን መንገድ ላይ ስትሄዱ እናንተ ሳታውቁ ከቦርሳ ውስጥ ሲወስድባቸው ወይ ደግሞ ከኪሳቸው ውስጥ ሲወሰድ ያ ምንድነው ተሰረቅኩ ወይ ደግሞ ተዘረፍኩ ነው የሚባለው። ግን እያየነው ተስማምተን ሰተኑ ይሄ መዘረፍ አይደለም። ሰጥቼ ክዶኛል ነው የሚባለው። እንደዚህ ሰጥቼ ክዶኛል፣ እንደዚህ ሰጥቼ አልመለስልኝም ነው የሚባለው። እና እህታችን ሮዝ 150,000 ብር ተዘረፍኩ፣ ያዙኝ ልቀቁኝ አለች። እሱም የዘረፋት ምንድን ነው? ማንም ጓደኞቹ አብሮ የሚሰሩት አብሮ የሚጠጡት አያችሁት። ብቻ አንዳንዴ ምንድን ነው እዚህ ጋር ብሩ ስሰጣጡ ስስማሙ ሚዲያ ላይ አይደለም ከሚዲያ በስተጀርባ ነው። ነገር ግን ሳይግባቡ ግጭት ሲኖር ደግሞ መጥቶ ሚዲያ ላይ እርግፍ፣ ሁሉም ነገር እርግፍ። ይሄ እኮ ትርጉም የለውም። መጀመሪያውኑ ብሩንም ስትሰጡ ሚዲያ ላይ መሰጣት ነበረበት ብዬ ነው የማስበው፣ እንደኔ ማለት ነው። እና እኔ ሮዝ እዚህ ጋር ምንድን ነው የምላት፣ እርግጥ ያው ከጓደኝነት የተነሳ ነው፣ ከመቀራረብ የተነሳ ነው ያስቀመጥኩትን ብር ያለኝን ብር አንስቼ የሰጠሁት እንድሰራበት ከሰራ በኋላ እንድመልስልኝ ብላለች። እንደውም ደግሞ አንዳንዴ እንግዲህ ያው እንደተለመደ ኢትዮጵያ ላይ አብዛኛው ጊዜ ብዙ ሰው በእንደዚህ አይነት ሁኔታ ሲመጣ prank ነው እንላለን። ለምን prank ና እውነተኛ መንገድ ስለጠፋብን ማለት ነው። ህዝቡ እየተጃጃለ ነው የሚገኘው። Prank የትኛው ነው? እውነተኛ መንገድ የትኛው ነው? ይሄ ነገር እውነት ነው ወይስ prank? ህዝቡ ግራ እየተጋባ። በነገራችን ላይ ኢትዮጵያ ላይ እኮ ሀገራችን ላይ prank ምን እንደሆነ እኮ ህዝቡ አልተረዳም፣ እየተረዱም አይደለም። ለምን እንደምናውቀው ቴክኖሎጂ ህብረተሰቡ ጋር የደረሰ ቅርብ ጊዜ ነው። ቅርብ ጊዜ ማለት ነው። ቴክኖሎጂ almost እንበል 2 ዓመት በዛ ብል ነው ወይ 3 ዓመት በዛ ብል ነው ይድረስ እንጂ እውቀቱ እንዴት እንደሆነ አላወቁበትም፣ አልተጠቀሙበትም። ገባችሁ አይደል? ስለዚህ በተለይ ትላልቅ ቻናል ያላችሁ YouTuber ኦች በትንሹም በትልቁም prank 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 እያላችሁ ህዝቡ ስታጃጃሉ ነው እያየነው ያለ ነው ማለት ነው። ለምሳሌ እነ ቶፊክ፣ አዎ፣ ለምሳሌ እነ ቶፊክ እንደዚህ አይነት ሁኔታ እየሰሩ ነው የሚገኙ። ልጅ ቶፊክ ማንም ሰው ያውቃል ማለት ነው። ስለዚህ ሮዚ አብዛኛው ሰው ምንድን ነው ያላት? እንደውም prank ነው፣ እውነት አይደለም ይሄ ነገር prank ነው፣ prank መሆን አለበት ሲባል ነበረ ማለት ነው። ነገር ግን እሷ ደግሞ የምሬ ነው፣ prank አይደለም፣ ብሬን ተቀብሎ text እንኳን ሳደርግ አይመልስልኝም፣ ስደውልም አይመልስም ብላ ነው እንግዲህ ስታጫውተን የነበረ ማለት ነው። እና ከዛም አልፎ ተርፋ እንግዲህ ምላለች። ሆኖም ደግሞ ልጁን ብሩን የተቀበለበት ምክንያቱም ለራሱ ቪዲዮ ሰርቶ ለቋል። ናቲ ማለት ነው። ምንድነው አለ? ብሩን ተቀብያለሁ፣ 150,000 ብሩን ተቀብያለሁ ብሏል። መቀበሉንም ማመኑም አንድ ነገር ነው፣ እንደኔ ሀሳብ ማለት ነው። በዚህ ሰዓት እኮ ሀገራችን ላይ ያስቸገረ እኮ እንደዚህ አይነት አጭበርባሪ ነው። በዚህ ሰዓት ማለት ነው ያስቸገረ የምስኪኑን ህብረተሰብ እየተጠቀመ ያለው፣ እውነቴን ነው። ሚዲያ ላይ ያላያቸው ብዙዎች ስላሉ ማለት ነው ብዙዎች። ስለዚህ ብሩን ተቀብያታለሁ፣ ተቀበልኩበትም ምክንያት ይሄ ነው፣ ይሄ ነው ያደረግኩበት ብለዋል። ብሩን መቀበሉም አምነዋል። ከተቀበለ በኋላ ቢያንስ ከሮዝ ጋር ስራውን ስሰሩ እንግዲህ ቲክቶክ ላይ እንደምናየው አብዛኛው ጊዜ አብራው prank ምናምን እየሰሩ ነው እና በዛ ሰዓት ነው መሰለኝ ብሩን ተቀብሎ ራሱ ጋር ያስቀመጠ። ሆኖም ግን ቤተሰብ የገዛልኝ ስልክ 120,000 የሚያወጣ ስልክ ጠፋብኝ አለ። ስልክ ጠፋብኝ። ይሄ ስልክ ስጠፋ family ናቸው የገዙልኝ። ስልኩ መጥፋቱን አልነገርኳቸውም። እንደዛም ደግሞ ከቤት ወጥቼ ተከራይተን ምናምን ነገር እየሰራው ስለሆነ ቤተሰብ ያወቁ ቀን በቃ ቤተሰብ ሌላ ነገር ያስባሉ። ስልኩን ሽጬ እንደ መጠጥ ሌላ ሌላ ሱስ ውስጥ እንደገባው ያስባሉ ብለው ለራሱ ቪዲዮ ሰራ ማለት ነው። ስልኩ የጠፋ ሮዝ፣ ራቢ፣ ናቲ እነዚህ ሶስቱ ጋር ነው ስልኩ የጠፋ። ስልኩ ተገዝቶ በ3 ቀን ነው የጠፋ። እና እውነት ለመናገር ይሄ ስልክ ከሶስታችሁ የት ገባ ይባላል? እስኪ ለማንኛውም አሁን ለምሳሌ እነዚህ የጓደኛሞች ናቸው፣ አብሮ እየሰሩ ሚዲያ ላይ ሁሌ አብሮ እንግዲህ ስራውን እየሰሩ ነው የሚገኙት። ከሶስቱ ሰዎቹ okay የጠፋበት ህብረተሰቡ ጠፋበት፣ ናቲ ጠፋበት። ከነዚህ ከሁለቱ ከሮዝና ከራቢ ስልኩ የት ገባ? መሬት ገባ፣ ሰማይ ገባ፣ የት ነው ሄደ? እውነቱን ለመናገር ከሆነ ማለት ነው። እስኪ ፍረዱ እናንተ። እና ዞሮ ዞሮ ስልኩን ግዢልኝ ስላት ሶስታችን ጋር ነው የጠፋ፣ ሶስታችንም አዋጥተን ነው የምንገዛ፣ share አድርግልን ነው የምንገዛ እያለች በቃ ስልኩን ለመግዛት ጊዜ ገደብ እየሰጠች እንዲሁም ሰርታ ለመግዛት አልቻለችም። በእንደዚህ አይነት ሁኔታ ብሩን ተቀብዬ ስልኩን ገዝቻለሁ፣ ስልኩን የገዛሁት ይሄ ነው ብሎ አሳይቷል ማለት ነው። ቪዲዮ ሰርቷል ናቲ። ስለዚህ ዞሮ ዞሮ ምንድን ነው ያለ፣ ስልኩን የሰረቀችኝ ሮዝ ናት፣ ስልኬ ሰርቃኛለች። ይሄ ስልክ የተገዛልኝ family ናቸው። Family ደግሞ ስልኩን የገዙልኝ እንድሰራበት ነው። ስለዚህ ስልኩ ጠፍቷል ብዬ ለ family ተናግሬ ከ family ጋራ ከምጋጭ ብሩን በ system ተቀብያት እንግዲህ አሁን እንደምመስለኝ ማለት ነው ራቢና ራቢ የሚባለው ጓደኛና ናቲ ተስማምቶ የእሷን information አጥንቶ ከጀርባው አጥንቶ ያለ ነገር understand አድርጎ በእንደዚህ አይነት system ብሩን ተቀብሎ እንገዛለን ተባብሎ ነው ይመስለኛል። እንደዛ ተባብሎ ብሩን በ system ተቀበሉና ስልክ ገዙበት ማለት ነው። እና ዞሮ ዞሮ ብሩ ስልክ ተገዛበት። የሰጣቸው 150,000 ብር ነው። ስልኩ የተገዛ 120,000 ብር ነው። Almost 30,000 ብር ምናምን ነገር ቀሪ ያለ ማለት ነው። ስለዚህ ያም ሆነ ይህ ሮዝ ስልክ ሰርቃለች፣ ብሎ እንግዲህ ቪዲዮ ሰርቷል። ስልኩን እሷ ሰርቃን ከሆነ መጀመሪያውኑ በውስጥ ይሄን ነገር መጨረስ ነበረበት፣ ሚዲያ ላይ አለማውጣት አልነበረበት ብዬ ነው የማስበው፣ እንደኔ ማለት ነው። ይሄ የራሴ አስተሳሰብ ነው። ስለዚህ ውዶቼ እናንተ ዳኙ እስኪ፣ የደራሽ ሚዲያ ቤተሰብ ዳኙ፣ ምን መሆን አለበት? እውነቱ የቱ ጋር ነው ያለ፣ ደግሞ ውሸት የቱ ጋር ነው ያለ ብለኑ እንግዲህ የሚዲያ ባለቤት ይዳኝ ማለት ነው። ያለ ነገር ይሄ ነው። እውነቴን ነው። በጣም የሚገርም ጊዜ ላይ ደርሰናል። እንግዲህ እርስ በራሳችን መተማመን ጠፋ፣ ፍቅር ጠፋ፣ መረዳዳት ጠፋ። ለማንኛውም ውዶች የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኘሁላችሁ።